بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን የተውሂድ ትምህርት ነው። ሚን ኡሱል ሰላሳ። ጠይብ፣ እንግዲህ ባለፈው ደርሳችን ላይ ስለ ላኢላሃ ኢላላህ ማዕና እየተነጋገርን ነው ያቆምነው። አሁንም ኢንሻአላህ እንቀጥላለን። ወመዕናሃ ላ መዕቡደ ቢሐቅን ኢላላህ። ጠይብ፣ ወመዕናሃ ማለት የላኢላሃ ኢላላህ ማዕናዋ ላ መዕቡደ የሚመለክ የለም ማለት ነው። ቢሐቅን በእውነት በእርግጥ የሚመለክ የለም፣ ኢላላህ ከአንድ አላህ ስብሓነሁ ወተዓላ ውጭ ማለት ነው። ላኢላሃ አምላክ የለም ወይንም ላኢላሃ ያለው ቃል ናፊየን ከልካይ ነው ወይንም አጋጅ ነው። ምንን? ጀሚዐ ማ ዩዕበዱ የሚመለክን ሁሉ አጋጅ ወይም ከልካይ ነው። ሚን ዱኒላህ ከአላህ ስብሓነሁ ወተዓላ ውጭ የሚመለክን አካል ሁሉ ከልካይ ነው። ላኢላሃ ያለው ቃል ማለት ነው። ናፊያ። ኢለላህ ከአላህ ውጭ ያለው ደግሞ ኢለላህ ያለው ቃል ሙስቢተን አጽዳቂ ወይንም አረጋጋጭ ነው። አልዒባደተ አምልኮ ዒባዳ ሊላሂ ለአንድ አላህ ስብሓነሁ ወተዓላ ብቻ መሆኑን አጽዳቂ ወይንም አረጋጋጭ ነው። ወሕደሁ ብቻውን ለሱ ብቻ ማለት ነው። ላ ሸሪከ ለህ ለሱ አጋር የሌለው ሲሆን ፊ ዒባደቲ በአምልኮው ማለት ነው። ከማ አነሁ እንግዲህ እሱ እንደሆነው ለይሰ ለሁ ለሱ የሌለው እንደሆነ ሸሪኩን አጋር ወይንም ሸሪካ ፊ ሙልኪህ በስልጣኑ ሸሪካ የሌለው እንደሆነው ሁሉ በአምልኮ ወይም በዒባዳውም አጋር ወይም ሸሪካ የለውም ማለት ነው። እንግዲህ ስልጣን የተባለ በሙሉ ለአላህ ስብሓነሁ ወተዓላ ብቻ ነው። አምልኮትም ዒባዳም ለሱ ብቻ ነው ማለት ነው። ወተፍሲሩሃ አለዚ ዩወዲሑሃ፣ ወተፍሲሩሃ ትርጉሟ የላኢላሃ ኢለላህ አለዚ ዩወዲሑሃ ላኢላሃ ኢለላህን ግልጽ የሚያደርጋት የሚያብራራት ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ወኢዝ ቃለ ኢብራሂሙ ሊአቢህ ወቀውሚሂ ኢነኒ በራኡን ሚማ ተዕቡዱን ኢላ አለዚ ፈጠረኒ። ወኢዝ ቃለ እንግዲህ ባለ ጊዜ ያለውን ሁኔታ ይነግረናል አላህ ስብሓነሁ ወተዓላ። ኢብራሂሙ ኢብራሂም ባለ ጊዜ ሊአቢህ ለአባቱ እንግዲህ ነቢዩና ኢብራሂም ዓለይሂ ሰላም ማለት ነው፣ ለአባታቸው ያሉትን ነው። ወቀውሚሂ ለህዝቦቻቸውም ላረዶቻቸው፣ ኢነኒ እኔ አሉ ነቢዩ ኢብራሂም በራኡን የጠራሁ የጸዳሁ ነኝ ሚማ ተዕቡዱን እናንተ ከምታመልኩት እኔ የጸዳሁ ነኝ አሉ። ኢለለዚ ያንን ሲቀር ፈጠረኒ የፈጠረኝን ወይንም የኸለቀኝን ጌታ አላህን ስብሓነሁ ወተዓላ ብቻ ሲቀር እናንተ ከምታመልኩት የጸዳሁ ነኝ አሉ ማለት ነው። ይህ እንግዲህ ላኢላሃ ኢለላህ ያለውን በትክክል ያብራራዋል ማለት ነው። አሁንም በድጋሜ ወቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው ማስረጃው።
قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون. طيب، قل بل يا محمد ይላቸዋል አላህ ስብሓንሁ ወተዓላ፣ ያ አህለል ኪታቢ እናንተ የመጽሐፍ ባለቤቶች ሆይ፣ ተዓለው ኑ ማለት ነው። ኢላ ከሊመቲን ወደ ቃል ወደ ከሊማ፣ ሰዋኢን እኩል ወይንም የጋራ ወደ ሆነች ከሊማ ወይንም ቃል ኑ በላቸው እነዚያን የመጽሐፍ ባልተቤቶችን፣ በይነና በእኛና ወበይነኩም በእናንተ መካከል የጋራ ወይንም እኩል ወደ ሆነች ቃል ኑ በላቸው። ምንድናት እሷ? አላ ነዕቡደ ላናመልክ ላንገዛ፣ ኢላላህ ከአላህ ውጭ፣ ወላ ኑሽሪከ ቢሂ በሱም ላይ ላናጋራ፣ ሸይአን ምንም ነገር ላናጋራ፣ እሱኑ ልናመልክ እሱም ብቻ ልንገዛ ወደ ሆነችው ቃል ኑ በላቸው ይላል አላህ ስብሓነሁ ወተዓላ። ወላ የተኺዘ ላይዝ፣ ባዕዱና አንዳችን ከፈሏችን ማለት ነው። ባዕዱና ባዕضን አንዳችን አንዳችንን ወይንም ከፈሏችን ከፈሏችንን፣ አርባበን ጌቶች አድርጎ፣ ሚን ዱኒላህ ከአላህ ውጭ ላይዝ ወደ ሆነው ቃል ኑ በላቸው ይላል። ፈኢን ተወለው እንግዲህ እምቢ ቢሉ፣ ፈቁሉ በሉ እናንተ፣ እሽሀዱ መስክሩ በሏቸው፣ ቢአና ሙስሊሙን እኛ ሙስሊም መሆናችንን መስክሩልን በሏቸው ይላል አላህ ስብሓነሁ ወተዓላ። ይህም እንግዲህ ላኢላሃ ኢለላህን በተገቢ ሁኔታ ያብራራል ማለት ነው። طيب، ودليل شهادة أن محمدا رسول الله እንግዲህ ሙሐመድ ነቢዩ ሙሐመድ ረሱሉላህ የአላህ መልእክተኛ መሆናቸውን መመስከር ማስረጃው ምንድን ነው? ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም። አላህ ስብሓነሁ ወተዓላ በዚህ አያት ለቀድ ጃአኩም በእርግጥ መጣችሁ መጥቶላችኋል ይላል። ረሱሉን መልእክተኛ ወደ እናንተ መጥቷችኋል መጥቶላችኋል ማለት ነው። ሚን አንፉሲኩም ከእናንተው የሆነ፣ አንደኛ ከሰው ልጅ ዘር ማለት ነው የመጀመሪያው። ሁለተኛው ደግሞ በቋንቋችሁ ከሚናገር ከእናንተው ማለት ነው። ከዚህም በላይ ተፍሲር አለው። ሚን አንፈሲኩም ከእናንተ ምርጣችሁ የተመረጠው ማለትም ነው። ከእናንተው ማለት ዐዚዙን ዐለይሂ እንግዲህ በሱ ላይ ጽኑ የሚሆንበት የሚከብደው ማለት ነው። ማ ዐኒቱም የእናንተ ችግር የዱንያም የአኸራችሁ ችግር የሚያስጨንቃችሁ ነገር ሁሉ በሱ ላይ የሚከብደው፣ ሐሪሱን ዐለይኩም በእናንተ ላይ የሚጓጓ ወይንም ለእናንተ የሚሰስት የሚጓጓ ለእምነታችሁ፣ ቢልሙእሚኒነ በሙእሚኖች ላይ ረኡፉን ረሒም ሩህሩህና አዛኝ የሆነ መልእክተኛ በእርግጥ መጥቷችኋል መጥቶላችኋል ይላል። ይህ የቁርአን እንግዲህ አያት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መልእክተኛ መሆናቸውን ለመመስከር ማስረጃ ነው፣ ትልቅ ማስረጃ ነው ማለት ነው። እንግዲህ አላሁ አዕላ ወአዕለም። ኢንሻአላህ ልብ ብላችሁ ተከታተሉት። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።